ሰላም ሰላም የሀገር ልጆች እንዴት ናችሁ? እኔ ክብሩ ይስፋ የድንግል ማርያም ልጅ ደህና ነኝ። እናንተም ሰላም እንደሆናችሁ እያላችሁበት መቼም እርግጠኛም ባልሆን ነን ልበል እና ዛሬ ደግሞ ልሰራ የፈለኩትና ይዤ የመጣሁት ብርዝ ነው የምንሰራው። ለበዓል የሚሆን ለገና ቆንጆ ብርዝ አብረን እንሰራለን። ለብርዝ የሚያስፈልገኝ ነገር በዋነኝነት ማር እዚህ ጋር አዘጋጅቻለሁ። ማሩ 2 ኩባያ የሚሆን ማር ነው የምጠቀመው። 2 ኩባያ የሚሆን ማር አለኝ እዚህ ጋር ላለማነካካት ከነቃው ሁሉንም ስለምጠቀምበት አቅርቤዋለሁኝ። እንዲሁም አንድ የሻይ ማንኪያ እርድ፣ ጅንጅብል እዚህ ጋር አለኝ። ጅንጅብሉን ከትፌ በሙቀጫ ወቅጬ ነው ፍጭት ፍጭት አድርጌው ለምን እንዲዋሃድልኝ ስለፈለግኩኝ። ቀረፋ 2 የቀረፋ እንጨት ጨምራለሁኝ። እናንተ እንደ ፍላጎታችሁ ጅንጅብልም አለማድረግ ይቻላል። እኔ ግን ስለምፈልግ ነው የምጠቀመው። እንዲሁም ያው የምናዘጋጅበትን bottle እዚህ ጋር አዘጋጅቻለሁኝ። በደንብ ክዳን ያለው ግጥም የሚል ነው የሚያስፈልገን። ውሃ ደግሞ እንደምታዩት እዚህ ጋር 2 ኩባያ፣ 2 ኩባያ ማለት 1 ሌትር ከግማሽ የሚሆን ውሃ አለኝ ማለት ነው። አሁን ወደ ስራው ስሄድ መጀመሪያ እርዳችንን እበጠብጣለሁኝ። እርድ ያው ለከለሩም ነው፣ ለከለሩም እንዲሁም ደግሞ ለብዙ ነገር አይደል የእርድ ሻይ ምናምን ጠጣ አይደለ ይጠጣ አይደል ለብዙ ነገር። አሁን ጅንጅብሉም ደግሞ ቀረፋውም ለዚህ ለጉንፋኑም እንዲሁም ከብርዙ ጋር በጣም ልዩ ጣዕም ይሰጠዋል። አሁን ይህንን በደንብ ከእንትን ካልኩት በኋላ ያው እንደዚህ እርዱን በውሃ ካማሰልኩና ሌላውን ካዘጋጅ እሱ ወደ ታች ይዘቅጥልኛል ማለት ነው። ከዛ ምንድነው የማደርገው እዚህ ጋር በእጄ ይዤው ነው እርሾ አለኝ። ያው አንድ የሻይ ማንኪያ እርሾ ይሁን ጨምራለሁ ቦትላችን ውስጥ ከፍቼዋለሁ already። እንዲሁም ማሩን እጨምራለሁ። እንደነገርኳችሁ እቃ ላለ እንትን ላለ ማለት ነው ጨምረው በዚህ የተጠቀምኩት ላለማነካካት እና ተመልሼ መጥቻለሁ። ትንሽ ለብ ያለ ውሃ ጨምሬያለሁኝ እንዲያወርድልኝ መጨረሻው ሁሉንም መጠቀም ስለፈለግኩኝ እኔ ለምሰራው ይሄ በቂ ነው ብዬ ነው። ከዚህም በላይ ማድረግ ይቻላል ጣፋጭ እንዲሆን በጣም። እኔ ግን አልፈልግም። ቆንጆ ይሆናል ብዬ አስባለሁ በዚሁ። ከዛ በኋላ ምንድነው የማደርገው እዚህ ጋር ያለውን ጅንጅብል በሙቀጫ እንትን ብዬ ነው ጨቅጭቄው መጨረሻ ላይ ስለማጠለሁ ችግር የለውም። በደንብ እንዲዋሃድልኝ ስለፈለግኩ ነው ጅንጅብሉን። ጅንጅብል ማድረግም አለማድረግም ይቻላል። ብናረግ ግን ጥሩ ነው ለዚህ ለጉንፋን። ቀረፋ አለኝ እዚህ ጋር እንደምታዩት ጨምራለሁ። እሱን አብሬ በደንብ ለውሳለሁ። የምናማስልበት ነገር በጣም ንጹህ መሆን አለበት። እንዲዋሃድልኝ አማስልና እንግዲህ በዓል እየደረሰ አይደል? የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደትን እንግዲህ አብረን እናከብራለን። እግዚአብሔር ቢል ቢፈቅድ ለዛ ስንደርስ እንግዲህ እዛ ሰይበለን። እዚህ ጋር ደግሞ ያዘጋጀሁትን እርድ ጨምራለሁ። እንደዚሁ ይታያችኋል አይደል? እንትን የሆነውን አልፈልገውም፣ ተወዋለሁ። ለከለሩም ለምን ነው እርድ ጨምረው። ከዛ በአራተኛው ቀን ምን የመሰለ ብርዝ እንደሚሆን እኔ እንግዲህ ያየው በሶስተኛው ቀን በሁለተኛው ቀን አማስለዋለሁ ማለት ነው። ጅንጅብሉ እናንተኑ እንዲህ ከተዋሃደልኝ ማሩ አሁን የምፈልገውን ውሃ ያቀረብኩትን ውሃውን ጨምርና ወይራ ያላችሁ በወይራ ማጠን ይቻላል። እኔ ግን ወይራ ስለሌለኝ አላጠንኩም፣ ግን በደንብ አጥቤያለሁ bottle ኡ ማለት ነው። እዚህ ድረስ ይበቃኛል። ለሚፈላ ነገር ትንሽ ቀረት ሲለው መተው ስላለብን አይደል? ሊጥም ስናቦካ ትንሽ ቀረት ሲለው ነው መተው ያለብን እንዳይገነፍልብን። ስለዚህ ለእኔ አሁን እዚህ ድረስ ይበቃዋል ማለት ነው። እንደምታዩት እንግዲህ እርሾም አለ፣ በደንብ እንደሚፈላ እርግጠኛ ነኝ። ያው ያለንበት ሀገር ቀዝቃዛ ነው ያለሁበት። እንግዲህ ወደ ሞቅ ያለ ቦታ ወስጄ አስቀምጠዋለሁኝ። መጨረሻውን ደግሞ እንደ እግዚአብሔር ፍቃድ አብረን እናያለን። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር አምላክ ደግሞ እንግዲህ በያለንበት ይጠብቀን፣ ሀገራችን ሰላም ያርግልን፣ በደሙ ይሸፍንልን፣ እኛንም ሰላም ፍቅር ይስጠን። ቤተሰቦቼም ስለነበራችሁ፣ ስለምታበረታቱኝ፣ ስለ ሁሉም ነገር ከልብ አመሰግናለሁ። እንዲሁም አዲስ ለመጣችሁ ቤተሰቦች ደውሉን እየተጫናችሁ የምጭነው ቪዲዮ እንዲደርሳችሁ፣ notification እንዲደርሳችሁ ደውሉን መጫን አትርሱ። Text አስቀምጡልኝ፣ እኔም መልሳለሁ message ኣችሁን አይቼ ማለት ነው። በሚቀጥለው ቪዲዮ ደግሞ እስክንገናኝ እግዚአብሔር አምላክ ሰላም ያገናኘን። መልካም ጊዜ፣ መልካም የበዓል ሳምንት ይሁንልን። ሰላም ሰላም የሀገር ልጆች፣ እንዴት ናችሁ? እኔ ክብሩ ይስፋ የድንግል ማርያም ልጅ። ይኸው እንግዲህ በአራተኛው ቀን ተመልሼ መጥቻለሁ ማለት ነው። እንኳን አደረሳችሁ አደረሰን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት። ለሁላችንም መልካም በዓል ይሁንልን። ዛሬ እንግዲህ በቀደም የሰራነውን ብርዝ አራተኛው ቀን ማክሰኞ ዕለት አብረን የሰራነው አራተኛው ቀን ፈልቷል። ይኸው እንደምታዩት አሁን እሱን ይዤ መጥቻለሁ ማለት ነው። ለማጥለል ስል ይኸው አያችሁት ፍልት ብሏል። መጀመሪያ ምንድነው የማደርገው? ከላይ ያለው ባልሳሳት ገፈት ነው የሚባለው። እሱን እንደዚህ አድርጌ ይሄ የምታዩት ጅንጅብልና ቀረፋ ነው ያደረኩት። ያው ጅንጅብልና ቀረፋ፣ wow ሽታው ራሱ እንዴት ቆንጆ እንደሆነ፣ በጣም ነው የፈላው፣ ይሸታል። እሱን ገፍና የምችለውን ያህል ገፋላ ከዛ አጠለዋለሁ ማለት ነው። ያው ጅንጅብሉም ጥሩ ነው በዚህ ሰዓት፣ በተለይ ለጉንፋኑም ለብርዱ በጣም ጥሩ ነው። እኔ ደግሞ እንዳያችሁት እንዳሳየኋችሁ ቀጭቅጫዋለሁ፣ ቅጥቅጥ አድርጌው በሙቀጫ በደንብ እንዲብላላ አድርጌዋለሁ ማለት ነው። ቀረፋውም ያው ሽታውን ቆንጆ ያደርግልናል። ቀረፋውም እንዲሁም ጤና ነው። ያው ማርና ውሃን የተጠቀምነው። አሁን ምንድነው የማደርገው? ይሄንን እዚህ ላይ አጠላለሁ ማለት ነው። ብርዙን ቀስ እያልኩ አጠላለሁኝ። ይታያችኋል ብዬ አስባለሁኝ። አጠላለሁኝ። ተመልሼ ደግሞ አጥልዬ የቀረውን እመጣለሁ ማለት ነው። ሁለተኛውን ዙር ደግሞ በዚሁ መልኩ፣ ምክንያቱም ያቀረብኩት እቃ ያው ትንሽ ስለሆነ አድርጌ አጥልዬ ወደ table ይወስዳለሁ ማለት ነው። ሽታው ደስ ሲል። እስቲ ለማንኛውም ደግሞ ready አድርጌ ሁሉን ነገር እመለሳለሁ። ይኸው ቆንጆ ብርዝ ሰርተናል። እንዲህ ያማረ አያችሁት። እንግዲህ የጠላ ቢሆን የዶሮ አይን እንል ነበር። ለዚህ ምን እንደሚባል አላውቅም። እስቲ ስም አውጡለት። እና እንግዲህ እንጠጣ ብያለሁኝ። እግዚአብሔር አምላክ ደግሞ ሀገራችን ሰላም ያርግልን፣ በቃችሁ ይበለን፣ ሕዝባችንን በደሙ ይሸፍንልን፣ ምድራችንን በደሙ ይሸፍንልን። ይሄ በዓል የተቸገሩትን ዛሬ የተቸገሩ ብቻ ሳይሆን ብዙዎቹ ተቸግረዋል፣ ያልተቸገረ የለም እና እንደ አቅማችን መቼም ያው አንድ ግራ ቀኝ ሲሰጥ ግራ ነው የሚለው የእግዚአብሔር ቃል። በተቻላችሁ አቅም ለምታውቁት ጎረቤታችሁም ላለ ሰው መርዳት ትልቅ ነገር ነው እና በዛ እንግዲህ እግዚአብሔር አምላክ የኛንም ልብ ያጽናልን፣ የምንረዳበት አንደበት እጅ ምን ይክፈትልን እላለሁኝ። በዓሉም የሰላም የጤና ያርግልን። በሌላ ቪዲዮ ደግሞ እስክንገናኝ መልካም የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል በያለንበት ይሁንልን። መልካም ጊዜ። ቻው፣ ሰላም።